እንግዲህ እኔ ዛሬ በውስጤ ያለው ሀሳብ ነው። In fact ዛሬ ብቻ ሳይሆን ሰሞኑን እያሰብኩት ያለሁት ጊዜ ነገር ነው። ስለ ቤተ ክርስቲያን ሳስብ፣ ስለ አገልግሎት ሳስብ፣ ስለ መንፈሳዊ ሕይወት ሳስብ፣ መጽሐፍ ውስጥ እንደሚያስተምር ሰው መቼም ታስባላችሁ እና ዘመናችሁንም ታያላችሁ፣ የራሳችሁን ሕይወት ታያላችሁ፣ አካባቢያችሁን ታያላችሁ። ከዛ የተነሳ ደግሞ እግዚአብሔር ቃል ወደ ውስጣችሁ ይመጣል እና ትምህርቶች ይመጣሉ ውስጣችሁ። እና ከዚህ አኳያ እኔ በውስጤ these days especially ከዚህ ከአዲሱ ዓመት ጋር በተገናኘ በውስጥ ያለውን ሀሳብ ነው ላካፍላችሁ ያለሁት ማለት ነው። አሁን የዛሬ ወር አካባቢ የአዲስ ዓመት ምንድን ነው የአዲስ ዓመት መልካም መልእክት እንለዋወጥ የለም፣ እንኳን አደረሰን ባባል የለም። እኔ ምን ብዬ ጻፍኩኝ ለሰዎች? እንኳን ወደ ጌታችን ወደ ኢየሱስ ክርስቶስ ዳግም መምጣት አንድ ዓመት ቀረብክ። ሰማችሁ? አዲስ ዓመት ምንድን ነው ለኛ ትርጉሙ? ምንድን ነው አዲስ ዓመት የሚባል ነገር? I don't know. Well ልክ ነው። በታሪክ ውስጥ በእስራኤል ታሪክ ውስጥም አዲስ ዓመትን ሲያስቡ የምስጋናና የኪዳን ማደስ በዓል እንደሆነ እናውቃለን። በእስራኤል ማህበር ውስጥ ዓመትን ሲያከብሩ ሁሉ ጊዜ ትዝ የሚላቸው ከእግዚአብሔር ጋር ኪዳኔ ደግሜ ምን አደርጋለሁ አድሳለሁ የሚል ነገር ነው የሚያስቡት። እንደ ክርስቲያን ምንድን ነው ማሰብ ያለብኝ? እኔ ምን አሰብኩ? እንደ ክርስቲያን አንድ ዓመት ወዴት ቀረብኩ? በሉ ባካችሁ፣ ወደ ጌታ መምጣት ቀረብ ያለው ወይንም ወደ ጌታ ሊሄድ አንድ ዓመት ቀረብ ያለው። ኢየሱስ ጌታ ነው። አሜን ነው ወይ? So ከዚህ አኳያ አማኝ ምንድን ነው ማሰብ ያለበት ብዬ እያሰብኩ ነበርና ከዚህ አኳያ ነው በውስጤ ቃል ያለው። እሱን ላካፍላችሁ በመካከላችሁ አለሁ። እግዚአብሔር ይናገራል። አሜን ነው። አሜን በሉ ባካችሁ። ሁላችንም እንቁምና በጌታ ፍቅር በአክብሮት ጠይቃችኋለሁ። የአንደኛ ጴጥሮስ መጽሐፍ ምዕራፍ 4ን አውጥተን የእግዚአብሔርን ቃል ተረጋግተን እንሰማለን። የእግዚአብሔርን ቃል ለመስማት በጆሮ ብቻ ሳይሆን በልብም መስማት፣ በማስተዋል መስማት፣ እያወጡና እያወረዱ በቅዱሱ ቅባት መስማት በጣም ያስፈልጋልና የእግዚአብሔርን ቃል በጉባኤ አነባለሁ። ያወጣችሁ ሰዎች ካላችሁ ትከተሉኛላችሁ። አጭር ክፍል ናት። ከቁጥር 7 እስከ 11 ያለች ቁጥር ናት። ዳሩ ግን የነገር ሁሉ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ በመጠን ኑሩ። ፍቅር የኃጢአትን ብዛት ይሸፍናልና ከሁሉ በፊት እርስ በርሳችሁ አጥብቃችሁ ምን በሉ ተዋደዱ። ያለማንጎራጎር እርስ በርሳችሁ እንግዶችን ተቀበሉ። ልዩ ልዩ የእግዚአብሔርን ጸጋ ደጋግ መጋቢዎች እንደመሆናችሁ እያንዳንዳችሁ የጸጋን ስጦታ እንደተቀበላችሁ መጠን በዚያው ጸጋ እርስ በርሳችሁ ምን በሉ አገልግሉ። ማንም ሰው የሚናገር ቢሆን እንደ እግዚአብሔር ቃል ይናገር፣ የሚያገለግል ቢሆን እግዚአብሔር በሰጠኝ ኃይል ነው ብሎ ያገልግል። ክብርና ስልጣን እስከ ዘላለም ድረስ ለእርሱ በሚሆነው በኢየሱስ ክርስቶስ በኩል እግዚአብሔር በነገር ሁሉ ይከብር ዘንድ አሜን ይላል። ጴጥሮስ ለተከታዮቹ ማለት ለመልእክተኞቹ የሚያወሳቸው ነገር ምንድነው? የነገር ሁሉ ምን ደርሷል የሚለው መጨረሻም ብሏል፣ ደርሷል። የነገር ሁሉ መጨረሻ ደርሷል። ያው መጽሐፍ ቅዱሳችን እንደምታውቁት ምናልባት መጽሐፋችሁን ስታነቡ የነ ጳውሎስ መልእክቶችን የአዲስ ኪዳን መልእክተኞችን ስታስቡ በአብዛኛው መልእክታቸው ውስጥ ያልነኩት ነገር ሳይነኩት ያላለፉት አንድ ነገር ቢኖር ምንድነው ካላችሁኝ ነገርን ከምን ጋር ማገናኘት ነው? ከስነ ፍጻሜ ጋር ማገናኘት ነው። አንድ አማኝ በህይወቱ ሲኖር በፍጹም ሊረሳው የማይገባ አንድ እውነት ምንድነው? ህይወታችን፣ ኑሯችን፣ መመላለሳችን eschatological significance አለው። የስነ ፍጻሜ በጣም እንደምታ አለው ህይወታችን እና ስንኖር እንደሱ ማሰብ። ጴጥሮስ ሲጽፍ እንደሚላቸው የዛሬ 2000 ዓመት እኮ ነው። ምን አላቸው? የነገር ሁሉ ምን ማለት ነው? ፍጻሜው ቀርቧል። አረ እንዴት ነው መኖር ያለብን ለሚለው ነው እንግዲህ ጴጥሮስ ምክር እየሰጠ ያለው። እኔ ዛሬም ላሳስባችሁ ፈልገው ቅድም ወንድማችን ጆሲ ሲናገር ሰምታችሁ እንደሆነ የምንኖርበት ዘመን እንደምታውቁት በመሲሁ መምጣት በመንፈስ ቅዱስ መውረድ የመጨረሻ ዘመን ነው ተብሎ ተነግሮናል። አይደለም? መጨረሻ ጴጥሮስ በበዓለ 50 ቀን ቆሞ ሲሰብክ ሰዎች ያንን የመጣውን ክስተት በብዙ ነገር ሲተረጉሙት በህዝቡ ፊት ሁሉ ቆሞ የነገራቸው ነገር ምንድነው? በመጽሐፋችሁ እንደተጻፈ በኪዳን ቃል እንደተነገራችሁ እግዚአብሔር በስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ ያለው የመጨረሻው ዘመን ጅማሬ ነው፣ እወቁት ነው ያላቸው። የሰማችሁ ነው። የኛ ያለንበት ዘመን የመጨረሻው ዘመን ነው። የመጨረሻውን ዘመን ያስተማረን የነገረን ደግሞ ጳውሎስ ብቻ አይደለም። ታውቃላችሁ ጌታችን ኢየሱስ በነበረው ስብከትና ትምህርት ውስጥ አንዱ መልእክቱ ስለምን ነበር ካላችሁ የምንለው የመጨረሻ ዘመን።
ጌታችን የተናገረውን ነገር ተናግሬ ምን ማድረግ እንዳለብን አወሳለሁ። ጌታ ኢየሱስ ሲናገር በጣም ደጋግማችሁ አይታችሁት ከሆነ የመጽሐፍ ቅዱሳችን especially ወንጌላትን ስታነቡ ስለ መጨረሻ ዘመን ጌታ ሲያነሳ ያነሳቸው ሁለት ዘመኖች አሉ። ታስታውሳላችሁ አይደል? የማንና የማን ዘመን ናቸው? የሎጥና የማን ዘመን? የኖህ ዘመን አለ ያነሳቸው። የመጨረሻው ዘመን ልክ እንደነሱ ነው የሚሆነው ብሎ የሎጥና የኖህን ዘመን እንደ reference አስቀምጦ ሰጥቶናል ጌታችን ኢየሱስ ማለት። ስለዚህ ሁልጊዜ ስናስብ ምንድን ነበር በእነኛ ዘመን ውስጥ የነበረው? በዛ ዘመን በእነኛ ሰዎች community፣ በእነኛ ሰዎች ማህበረሰብ ውስጥ ምን አይነት ነበር የነበረ ህይወት? ምን ነበር የነበራቸው ሰዎች እና ምን ገጠማቸው የሚለው ልብ ማለት በጣም ያስፈልጋል። በጣም አጭሩ እናገረው፣ አላበዛባችሁ፣ ግን በጣም important ናቸው ሁለቱም። አንደኛው የኖህ ዘመን ነው። ታስታውሳላችሁ አይደል? የኖህ ዘመን እስከ መጨረሻው ዘመን ጋር በተገናኘ ምንድን ነው የሚሰጥን መልእክት ካላችሁኝ፣ አንዱና ዋናው የኖህ ዘመን መልእክት ምንድን ነው ካላችሁኝ፣ ታውቃላችሁ ኖህ ስንት ዓመት የሰበካቸው ያንን ህዝብ? የእግዚአብሔር የጥፋት እጅ ምን እያለች ነው? እየመጣች ነው። የእግዚአብሔር ፍርድ እየመጣች ነው። እግዚአብሔር ነገርን ሊጠቀልል ነው። ዓለምን ምን ሊያደርጋት ነው? ሊያጠፋት ነው እያለ ሲጮህ ነበረ። ስንት ዓመት? 100 ዓመት። 100 ዓመት ስብከቱ የሆነበት ምክንያት ምንድን ነው? ምን ሲሰራ ስለነበር ነው? ታስታውሳላችሁ። መርከብ ሲሰራ ስለነበር እና ምንድነው ነገሩ? ታስታውሳላችሁ። ሰውየው ጠዋት ተነስቶ እንጨት ይልጋል፣ ረጃጅም እንጨቶች ይልጋል፣ ዛፍ ይቆርጣል፣ ያስተካክላል። ምንድነው የምትሰራው አንተ ሽማግሌ ይሉታል። የሰራዊት ጌታ እግዚአብሔር እንደዚህ ይላችኋል፣ ውሃ እመጣለሁ። ውሃ አያውቁም እነሱ፣ ዝናብ ዘንቦ አያውቅም ምድሪቷ ላይ። በምድር ጠል ነበር መጣ። ውሃ የሚባል ነገር እንዲህ የሚመጣ የሚጎርፍ ምናምን አያውቁም። Experience አልነበረም ሰው ዘንድ። ይመጣል፣ የሆነ ማታውቁት የውሃ ኃይል መጣና ትጠፋላችሁ፣ ተመለሱ ይላችኋል እግዚአብሔር። አይሰሙትም። አንድ ዓመት፣ 2 ዓመት፣ መጽሐፍ ሲናገር ሲበሉና ሲጠጡ ሲያገቡና ችግር አለው? መብላት መጠጣት የለውም እኮ ችግር። ማግባት ችግር አለው? አግቡ እኮ እያለን እንሰብካለን። ዛሬም ወጣቶች እነግራችኋለን፣ አግቡ፣ በጣም ትክክለኛ ነገር ነው፣ መግባት አለባችሁ። ግን ነው ችግሩ? ችግሩ ምንድን ነው? በዚች ዓለምና በምድር ጉዳይ ላይ ተይዞ በምድራዊ ነገር ብቻ ላይ ተጠምዶ የሰማይን ድምፅ ያለ መስማት፣ ለሰማይ ድምፅ ጆሮን የመዝጋት ልምምድ የመጨረሻው ዘመን ህይወት ነው። የሰማችሁ ነው። አንዱ ራሳችሁን መጠበቅ ያለባችሁ ነገር ምንድነው? ምን ያህል sensitive ናችሁ ለእግዚአብሔራዊ ድምፅ? ምን ያህል ነቃ ብላችኋል ለቃሉ እውነት? ሰዎች ምክንያት ይሰጡት ነበረ። ታውቃላችሁ፣ እንግዲህ ምናልባት አንዱ አሁን እኛ ያለንበት ዘመን ሰዎችን በአንድ ነገር ላይ ትኩረት ሰምቶ የመቆየት እድሜ እንዳይኖራቸው እየተሰራብን ያለው ታውቃላችሁ። ወይ ላሳውቃችሁ ዛሬ ነው፣ የማታውቁ ይመስለኛል። ይሄ attention span የሚባል ነገር አላለም። በአንድ ነገር ላይ ትኩረት ሰጥቶ ረጅም ሰዓት መቆየት። ለምሳሌ ድሮ፣ አሁንም አልተቀየረም አለም፣ አንድ period ስንት ነው class ውስጥ? 45 ደቂቃ ነው። ተቀይሯል። እውነት የዛሬ ልጅ 45 ደቂቃ ቁጭ ብሎ ኬሚስትሪ ይሰማል? ይሰማል ወይ? Concentrate አድርጎ miss ሳያደርግ travels ሳይወጣ ሳይጠፋ ባይምሮ ቁጭ ብሎ 45 ደቂቃ ባዮሎጂ ይሰማል? አይመስለኝም። ተመቷል attention span ኣቸው። ለመስላችሁ ራሱ በትውልዱ መካከል እየተዘዋወረ ያለው የ social media setting ኡ በተቻለ መጠን ሰዎች አጭር ትንሽ ነገር ላይ አይተው በዛ ነገር ላይ ማብሰልሰል፣ ማውጣት፣ ማውረድ፣ መወሰን ሳይሆን ምንድን ንክት የሚያደርጋችሁ፣ ሞቅ የሚያደርጋችሁ፣ ደስ የሚያሰኛችሁ ምናምን ነገር ብቻ ላይ focus እንድታደርጉ። ስለዚህ አሁን ያለው ትውልዱ ወይ በትውልድ ውስጥ እየተሰራ ያለው ነገር ነው መጥረግ ይባላል። ምን አልኳችሁ? ባዮሎጂ ከደበረ ጥርግ አድርገህ ኬሚስትሪ፣ ጥርግ አድርገህ ይህ ነው፣ ጥርግ አድርገህ ይገባል። አልገባችሁ? ለምሳሌ ቲክቶክን ላንሳላችሁ፣ ፌስቡክን ላንሳላችሁ። በአብዛኛዎቹ በጣም ብዙ ጊዜ ደጋግማችሁ ስለምታዩቸው በአብዛኛዎቹ ምንድን ናቸው? አጭር ትንሽ ናቸው። የተከሰተው ነገር አሁን እዚህ ጉባኤ ውስጥ ምን እንደተከሰተ ምንም ማት ሰዓት ቆይተናል። አንድ ሰዓት ነው። የዚህን ጉባኤ setting በ1 ደቂቃ በ2 ደቂቃ ያሳዩአችሁና የፈለጓትን በዚህ ጉባኤ ውስጥ ሊያሳዩ የፈለጓትን ያችን ነገር ብቻ ያሳዩአችኋል። ከዛ ጥርግ ታደርጋለህ፣ ሌላ ፕሮግራም፣ ከዛ ጥርግ ታደርጋለህ፣ ከዛ ጥርግ ታደርጋለህ። በአንድ ነገር ላይ ትኩረት አድርገህ መቆየት አትችልም፣ አትችልም። ስለዚህ አሁን ምንድን ይደረጋል ማለት ሰዎች መንፈሳዊ ነገርን ተረጋግተው መስማት፣ ተረጋግተው ማወቅ፣ ተረጋግተው መረዳት እንዳይችሉ በአይምሯቸው የሆነ ነገር ይደረጋል።
የእግዚአብሔርን ቃል ቁጭ ብለህ ተማር ከምትለው ሰው የሆነ ነገሮች ይፈልጋል። ከተወሰነ ደቂቃ በኋላ ሰባኪውን ይጠርጉታል። አልሰማችሁኝም? አሉ ግን ይጠርጉታል። እኔም እንዳጠርጉኝ እኮ ነው ቅድም የተማጸንኳችሁ። አይችልም ሰው concentrate አያደርግም። የኖህ ዘመን ምልክቱ ልክ spiritual ነገር መንፈሳዊ ነገር አይሰሙም። የሆነ በኋላ አይፈልጉም። የሆነ እነሱ የሚፈልጉት አለ፣ የሚፈልጉት አይነት setting አለ ምናምን፣ እሱን የሚፈልጉት አይፈልጉም ይላል ነገር። ሁለተኛ ያነሳው በጣም እያሳጠርኩ ሄድኩ ነው። ሁለተኛ ያነሳው የማን ዘመን ነው? የሎጥን ዘመን። የሎጥ ዘመን ማሳያው መግለጫው ምን ነው ካላችሁኝ፣ እግዚአብሔር የለሹ ህይወት፣ ጽዩፉ ህይወት፣ እርኩሱ የሆነው ህይወት ቅቡል የሚሆንበት ዘመን ነው የመጨረሻ ዘመን። በሎጥ ዘመን በጣም ታስታውሳላችሁ። አሁን ለማሳጠር የሞከርኩ እንደነገርኳችሁ በሎጥ ዘመን እኔ አሁን መቼም ጤፍ ትወዷል አልተወደደም? እዚህ አካባቢ ርካሽ ከሆነ ነገሩ መጥቼ እገዛለሁ። ባካችሁ አልተወደደም? ተወዷል። ጤፍ ተወዷል። 15,000 ብር ጤፍ ገዝታችሁ አስፈጭታችሁ ይዛችሁ ቤት ስትገቡ የሆኑ የሰፈር ልጆችና ሶስት አራት መጥተው በር አንኳኩተው ክፍት አድርገው አቤት ያስገባውን ጤፍ አይቻልም 50ውን አምጣው ቢላችሁ ምን ይመስላችሁ? 50ውን አምጣው፣ አንተ ብቻ 50ውን አምጣ ቢላችሁ ማለት በሎጥ ዘመን ጽዩፍ ነው፣ እርኩስ ነው። Homosexuality ይሄ ምንድን ነው? የግብረ ሰዶም እንትን ጽዩፍ ነው፣ ግን በማህበረሰቡ ዘንድ ቅቡል ነው። ማህበረሰቡ ውስጥ ያሉ ሰዎች ሰው ቤት ጋር መጥተው ምን ማድረግ ይችላሉ? አንኳኩተው እንዲናርግ ማለት የሚችሉ የሚፈሩትም የ community standard የለም። ይህን የሚቃወምና የሚከላከል መንግስት የለም። ለማንም አቤት የምትሉት ቦታ የላቸውም። ቅቡል ሆኗል። ምን ጽዩፍ ነገር። ሁለተኛው የመጨረሻ ዘመን መገለጫው ምን ነው ካላችሁኝ፣ ክፉና ጨለማ የሆነ ነገር በ community ውስጥ even church ውስጥ ምን እየሆነ ይመጣል? ቅቡል እየሆነ ይመጣል። ሰዎች compromise ያደርጋሉ። ሰዎች ምክንያት ይደረድራሉ። ብዙ ነገሮች ያን ነገር ለማስማማት የሚሞክሩበት ዘመን ግን I tell you የእግዚአብሔር ስታንዳርድ አይቀየርም። የሰማችሁ ነው። ግን የእግዚአብሔር መልእክት አይቀየርም። ዛሬ አይደለም እግዚአብሔር የሆነ revise ሊያደርገው የሚችለው ነገር አለ። የሚጀምር ዓለም ሳይፈጠር በፊት ያሰበው በምድር ላይ እየገለጠ ነው ያለው። መጨረሻ ይመጣል፣ ይጠቀላል፣ አይ አለቀ፣ በቃ አይቀየርም። የእግዚአብሔር ነገር አይቀየርም። የመጨረሻው ዘመን ሰዎች ለመንፈሳዊ ነገር appetite የሚያጡበት ዘመን ነው። መንፈሳዊ ነገርን እንኳን የሚፈልጉት ከሆነ ነገር ጋር ተገናኝቶ የሆነ ነገር ጋር ካልተገናኘ እነሱ የሚፈልጉት ነገር ካልሆነ አይፈልጉትም church ኡን። Church እንኳን የሚፈልጉት ከምን አኳያ ነው? ከነሱ ከሚፈልጉት ጋር ነገር ጋር። I am sorry፣ የመንፈስ ቅዱስ መግለጥና ኃይል እንኳን በአብዛኛው የሚገናኘው ከሰዎች need ና appetite ጋር የተገናኘ ነው። ለምን ካላችሁኝ that is the setting። ይሄ የመጨረሻው ዘመን setting ነው። መንፈስ ቅዱስን ስንፈልግ መንፈስ ቅዱስ ታውቃላችሁ የመጣው በተልእኮ የመጣው የእግዚአብሔርን የክርስቶስን ወንጌል ለመስበክ የእግዚአብሔርን ፈቃድ በምድር ላይ ለማድረግ ነው የመጣው። እኛን entertain ለማድረግ አልመጣም። ታውቃላችሁ ወደ እኔ ከመጣ ወደ ቤተክርስቲያን ከመጣ የሚመጣው በሰማይ ያለን ድምፅ በመካከላችን ለመግለጥ ነው የሚመጣው። ልክ ነው እኮ ልክ ነው፣ ልክ ነው። አንዳንድ ጊዜ መንፈስ ውስጥ ሲያስፈልግ ቀንበር ይሰብራል። በእያንዳንዳችን ላይ ይሰብራል። ቀንበር ይሰብራል። ምንም ጥያቄ የለው። ምንም ጥያቄ የለው መንፈስ ውስጥ እንደሚያስፈልገን። ግን መጨረሻው ዘመን ውስጥ ያለውን ነገር ግን ማሰብ በጣም አስፈላጊ ነው። ሆዳቸው ምናቸው ነው አለ ጳውሎስ። በሉ ባካችሁ ሆዳቸው አምላካቸው ነው ማለት appetite ኣቸው። ይሄ ሆድ በመጽሐፍ ላይ የሚያሳየው የውስጥን desire ነው። በሰዎች ውስጥ ያለ ፍላጎትን የሚያሳየው ሰው በውስጡ ፍላጎቶች አሉ። የመብላት ፍላጎት አለው፣ የክብር ፍላጎት አለው፣ የ sexual ፍላጎት አለው። የሆኑ ፍላጎቶች አሉ ሰዎች ውስጥ። ሰዎች የሚኖሩት ያንን desire ለማሟላት መጨረሻ ዘመን ላይ satisfy ለማድረግ ነው የሚኖሩት። ጳውሎስ ምን አለ? እንዲህ ናቸው እነሱ ካለ በኋላ እኛ ግን አስተሳሰባችን eschatological ነው። እንዴት ነው የምናስበው? የሚመጣ ንጉሥ ነው እኛ የምንጠብቀው። አሜን ነው ወይ? የሚመጣ አለ፣ መድኃኒት ይመጣል፣ እሱን እንጠብቃለን። እሱ ሲመጣ ደግሞ ይሄን ስጋችንን በከበረ ይቀይርልናል። እሱን ነው ተስፋ የምናደርገው። That's our የኛ አስተሳሰብ እንደሱ ነው ጳውሎስ። የነገር ሁሉ ፍጻሜ ምን ብሏል? ደርሷል፣ ደርሷል። የነገር ሁሉ ፍጻሜ ደርሷል። ነገሮች የተጠቃለሉ ነው ያሉት። የእግዚአብሔር የመምጫው ነገር እግዚአብሔር ማለት ፍቅር ነው።
ምናምን እያሉ የሚያታልሏችሁን ሰዎች አትስሙ። በጣም እንደ እግዚአብሔር ፍቅር የለም። በኋላ ማነሳላችኋል። በጣም ገራሚ ፍቅር አፍቃሪ ነው እግዚአብሔር። ግን I tell you እግዚአብሔር የዛኑ ያህል ደግሞ ጻድቅ ነው። የሰማችሁ ነው። አይጋጩበትም። ፍቅሩና ጽድቁ አይጋጩበትም። እግዚአብሔር He can perform በመስቀል ላይ ፍቅርንም ጽድቅንም በአንድ ጊዜ መተግበር የሚችል ልዑል ነው እሱ። ኢየሱስ ጌታ ነው። አይጋጩበትም። እና ፍቅሩን ብቻ እንዳታስብ፣ ጻድቅነቱን ማስብ በሕይወት። እግዚአብሔር ጻድቅ ነው። So ስንኖር መጨረሻ ዘመን ውስጥ እንዳለ ሰዎች አስበን እጃችሁ ላይ ያለው material፣ እጃችሁ ላይ ያለ እንትን፣ እኔ አሁን ብችል ከልጆቼ ላይ ብቻ ነው ያልቻልኩት። ቢያንስ ከኔና ከሚስቴ ላይ አጥፍተናል። አሁን ቲክቶክ አናይም እኛ ቤት ውስጥ፣ ምክንያቱም በጣም ደስ ይላል። አታቁም። አንድ ደቂቃ እንደሰማችሁ ይመስላችኋል እንጂ እየጠረጋችሁ እኮ 50 ሰዓት ነው የምትቀመጡት። 50 ሰዓት እየጠረክ ምንም አንድ ቁም ነገር ሳትይዝ፣ ምንም ነገር ወደ አይምሮ የሚመግብ የሚጠቅም ነገር ወደ አይምሮ ሳይመጣ ምንም እንዲህ እየጠረግ ይሳቅ እያልክ አንድ ሰዓት ስትጨርስ የሆነ ምን ሰዓት ሄዷል ነገር እና ትተኛለህ። ጠዋት ትነሳለህ፣ የሆነ routine አለ። ከዛ ማታ ትገባ ትጠርጋለህ፣ ትጠርጋለህ፣ ጠርገህ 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 ትተኛለህ። የመጨረሻ ዘመን፣ የመጨረሻ ዘመን ውስጥ ያለው attention እንዳትሰጥ ለ spiritual ነገር፣ ለእግዚአብሔር ድምፅ attention እንዳትሰጥ፣ ለእግዚአብሔር ጊዜ እንዳትሰጥ እየነጠቀ የሚፈልገውን ነገር feed የሚያደርግህ አሰራር ከጀርባ እንዳለ ማሰብ አለብህ። እጅ አለች ይህን የምትሰራ እጅ። ድንገት እንዳይመስላችሁ፣ ዝም ብሎ እንዳይመስላችሁ። መጨረሻ ዘመን ውስጥ ያለ ነው። ታዲያ እንዴት እንኑር ካላችሁኝ ጴጥሮስ ሶስት ነገር ይመክረናል። እሷን ነገር ላንሳላችሁ። አጠገባችሁ ያለው ሰው ሶስት ነገር ትሰማለህ ዛሬ በሉት፣ ነካ አድርጉትና። ኢየሱስ ጌታ ነው። ሶስት ነገር እግዚአብሔር በመጨረሻ ዘመን እንዴት ልኖር ካላችሁኝ ሶስት ነገር ያስፈልጋል። ሶስት በጣም important ነገሮች፣ በየዕለቱ ልናረጋቸው የሚገቡ ሶስት ወሳኝ ነገሮች፣ በጣም ደግሞ ተርታ normal ነገሮች፣ ልዩ ነገሮች ያልሆኑ normal የተለመዱ ነገሮች ግን በጣም important የሆኑ በየቀኑ የማትተውት ነገር ምንድን ነው? ውይ እኔ በነገራችን ላይ ትናንትና ልደቴ ነበር። እኔ እስቲ happy birthday በሉኝ እባካችሁ። 30 ዓመቴ ነው በ20 ዓመት experience። አልሰማችሁኝም? እሺ ተውት። ይህን ያህል ዓመት በላሁ በቃኝ ማለት ይችላሉ? ውይ መብላት አረ በቃኝ አይባልም። ትበላለህ። አሁን ገና ገብታ ትበላላችሁ፣ ደግሞ ማታም ደግሞ ትበላላችሁ። አልተሰራም ብለህ ከሚስት ጋር ትጣላለህ። ጥሩ አልጣፈጠም ብለህ በመንፈሳዊ ሕይወትም እንዲሁ የማይቀሩ፣ ለምሳሌ ዝም ብዬ የሳይንስ የ mathematics ሊቅ ብትሆኑ፣ በ maths የመጨረሻ የመጨረሻ የትምህርት ሊቅ ደርሳችሁ nuclear science ብትሰሩ፣ calculate ብታደርጉ የማትተውትን ነገር ልንገራችሁ። ትደምራላችሁ፣ ትቀንሳላችሁ፣ ታባዛላችሁ፣ ታካፍላላችሁ። መደመር የአንደኛ ክፍል ነው ትምህርት ብለህ ታቆማለህ እንዴ? አንደኛ ክፍል ምን አሁንማ KG ነው። ከ KG ጀምረህ የፈለግከው ትምህርት ቤት ድረስ ብትቀጥል የማይቀርልህ ነገር ምንድን ነው? ምን ታደርጋለህ? በሉ በቃ ትደምራለህ፣ ትቀንሳለህ። ውይ መደመር የአንደኛ ክፍል ብለህ ማቆም ትችላለህ? አትችልም። የትም ብትሄድ ትደምራታለህ። በመንፈሳዊ ሕይወት የትም ብትሄድ የማይቀሩልህ በጣም ወሳኝ ነገሮች ማተዋቸው በመጨረሻ ዘመን ደግሞ የሚያስጥሉ የሚያድኑ ሶስት ነገሮች አሉ። አንደኛው ለጸሎት የማይከለከል ሕይወት ነው። እዚህ ክፍል ላይ የምታገኙት ትጸልዩ ዘንድ አለ የሚለው፣ ዳሩ ግን የነገሩ መጨረሻ ቀርቧል። እንግዲህ እንደ ባለ አእምሮ አስቡ፣ ትጸልዩም ዘንድ ምን በሉ በመጠን ኑሩ ይላል። አንደኛው በመጨረሻ ዘመን የሚያስጥልህ ምንድን ነው ካልከኝ ጸሎት ነው። አውቃለሁ church ውስጥ ከተሰረቀ ነገር መካከል አንዱ ጸሎት ነው። Church ውስጥ ጸሎት የለም። በነገራችን ላይ አንድ ወጣት ጠርቼ እዚህ ጋር አቁሜ ጸሎት ምንድን ነው ብዬ በጠይቀው ጸሎትን define ያደርግልኛል። ቤተ ክርስቲያን ለትውልዱ ያስተላለፈችው የጸሎት definition ተንበርክኮ መስማት ነው። አልሰማችሁም? ምን አልኩኝ? ጸሎት ማለት ምንድን ነው? ተንበርክኮ እንበርካለን እኮ ጌታ ይመስገን መቼም እሱም አልቀርም፣ ግን እንበርካለን። ግን ተንበርክከን ምን እናድርገው? ከዘፍጥረት ይጀምርና ፕሮግራም መሪው ሰዓት አልቋል ውረድ እስኪባል ድረስ ዘጸአትን፣ ዘዳግምን፣ ኢያሱን ሲያወራልን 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 በቃ አቁም ተብሎ አንዳንድ ጊዜ አንዳንድ ሰዎች ዳንኤልን ጉድጓድ ውስጥ ትተውት ሳያወጡት ፕሮግራሙ ያልቅባቸዋል። ሲያወሩ ለምን እንደው ካላችሁ church ውስጥ መንፈስ ቅዱስ የለም ካልጮክ እንዲህ ማለት እንዲህ ደጋግመህ ካልተናገር መንፈስ ቅዱስ የለም ተብሎ የሚባል አስተሳሰብ ስለነበረ church ውስጥ በሆነ ጊዜ ውስጥ ሰዎች ሲቆሙ በመንፈስ እንዳለባቸው ለማሳየት አንዱ የሚያደርጉት ነገር ምንድነው? ጉባኤ ተመስጦ እያቃሰተ እያለ እንኳን ቢጸልይ ያለ አይመስላቸው መንፈስ ቅዱስ። ስለዚህ ምን ያስፈልጋሉ? They make noise፣ ይሁን ድምጽ ይፈልጋሉ። ድምጽ ሲፈልጉ ሰው ዝም ሲልባቸው ቢያንስ ራሴ መጮህ እችላለሁ እና ይንበረከካል ሰው፣ አሜን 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 ብሎ ምንም ሳያደርግ ፕሮግራሙ አለቀ ይባላል። ጸሎት ምንድን ነው? ተንበርክኮ መስማት። ታውቃላችሁ ጌታ ኢየሱስ ምን አለ? እንዴት ነው የፈሪሳውያኖች ደቀ መዛሙርት ጸሎት ይማራሉ፣ ጸሎት ይችላሉ፣ የዮሐንስም ይጸልያሉ። ጌታ ሆይ እኛ አንተ ደቀ መዛሙርት ምን አስተምረን በሉ ባካችሁ ጸሎት። ጌታ ኢየሱስ እንደዚህ አላቸው፣ ስትጸልዩ አላቸው። ምን ማለት ነው? ጸሎትን የምንማረው በመጸለይ ነው። Church ዓይንን ጨፍን፣ ሀሳብን ሰብስብ፣ ተንበርከክ፣ ጠሙን ምናምን አትላችሁ ተብላችኋል። ጸሎት የተማሩ በምንድን ነው? በመጸለይ። ሰዎች እንዲጸልዩ ማገዝ መርዳት መቻል አለብን፣ ቤታችንም ቤተክርስቲያን ማለት ነው። ምክንያቱም እንደው ካላችሁ በመጨረሻ ዘመን ሰዎችን ሊያስጥላቸው፣ ሊያድናቸው፣ ሊያተርፋቸው የሚችል ዋና ነገር ነው ካላችሁ ሰዎች በግላቸው ወደ ማን? ወደ እግዚአብሔር ልባቸው ማንሳት ሲችሉ ብቻ፣ መጸለይ ሲችሉ ብቻ፣ መጸለይ ሲችሉ ብቻ ነው። መጸለይ የተወሰደብን ቀን ነው መደንገጥ ያለብን። መጸለይ ያቃተን ቀን፣ መጸለይ ያስጠላን ቀን ነው መደንገጥ ያለብን። ምክንያቱም ለዚህ ነው መጽሐፍ የሚለው መሰላችሁ ማንም ወደ እግዚአብሔር የሚመጣ ከሆነ ሁለት ነገር ያስፈልገዋል አለ። እንዴ ያለው አንደኛ እግዚአብሔር እንዳለ ማወቅ አለበት። ከዛስ ለሚለምኑት ደግሞ ምን እንደሚያደርግ ዋጋ እንደሚሰጥ ማለት አለበት፣ ማመን አለበት አለ። የሰማችሁ ነው። So ሰው ጸለየ ማለት አንደኛ አምላክ አለ ብሎ relate እያደረገ ነው ማለት ነው። ሁለተኛ የሆነ ነገር ማምጣት ይችላል ብሎ የሆነ ነገር እየጠበቀ ነው፣ ተስፋ እያደረገ ነው ማለት ነው። ስለዚህ ነገሩን በምድር ካሉ እውነታዎች ባሻገር በሰማይ ወዳለ እውነታ ራሱን መክተት ችሏል ማለት ነው። መጸለይ የሚችል ሰው ታውቃላችሁ፣ ጸሎት ለኛ ድግምት አይደለም። የሆነ ምናምን ምናምን አድርገህ የምታመጣው አይደለም። ጸሎት ማለት ወደሚችል አምላክ ወደ እሱ ቀርቦ የእሱን ልብ ማግኘት ነው። ከእሱ ጋር መነካካት ነው። ይሄንን የሚነካብህ የሚወስድብህ ከሆነ I tell you survive አታደርግ። መጨረሻ ዘመን ከባድ ነው። መጨረሻ ዘመን ማምለጥ የሚቻለው በሱ ድጋፍ ነው፣ በሱ መገኘት ነው፣ በሱ አብሮነት ነው የሚቻለው። ለዚህ ነው ጳውሎስ ይላቸዋል ሁለት ቅድመ ሁኔታዎችን ያስቀምጣል። አንደኛ አስተሳሰብን፣ ሁለተኛ የኑሮ system ን ያስቀምጣል። ጸሎትን hinder ከሚያደርጉት ከሚከላከሉ ነገሮች መካከል አንዱ ምንድነው? አስተሳሰብ። እየሰማችሁኝ ነው? እስቲ እጃችሁን አሳዩ። የምትሰሙኝ ሰዎች እግዚአብሔር ይስማችሁ። አንደኛው ማሰብ ያለብን ነገር አስተሳሰባችሁን ማሰብ አለባችሁ። በጣም ደግመዋለሁ። ምን አልኩኝ? አስተሳሰባችሁን አስቡት እስቲ። ምንድን ነው የምታስቡት? ምንድን ነው ደጋግሞ ወደ አይምሯችሁ ይመጣ ሀሳብ ምንድን ነው? ምንድን ነው የሚያንገዋልላችሁ? ምንድን ነው የሚያንገላታችሁ የሚያንገዋልላችሁ? ምንድን ነው አይምሯችሁ ውስጥ ያለ ሀሳብ ምንድን ነው? አሰባችሁ ማሰብ አለባችሁ። መጽሐፍ ቅዱስ ሲናገር በአይምሯችሁ መታደስ ምን በሉ ተለወጡ እንጂ ምን አትበሉ፣ በዚች ዓለም pattern አትያዙ አለ። ነው ይቺ ዓለም የራሷ የሆነ ያስተሳሰብ ቅርጽ አላት፣ ያስተሳሰብ መንገድ አላት፣ ዘዴ አላት፣ ዘይቤ አላት። በሱ እንዳትያዙ ይልቁኑ ምን አድርጉ? ተለወጡ፣ ተለወጡ፣ ተለወጡ። መጸለይ የምትችሉት እግዚአብሔራዊ በሆነና መንፈሳዊ በሆነ ነገር አይምሯችሁ በተሞላ ቁጥር፣ አስባችሁ በተሞላ ቁጥር ጉልበታችሁ ለመንበርከክ አያዳግተውም። አስተሳሰባችሁ በተለያየ ነገር ከተያዘ ግን ጉልበታችሁ መንበርከክ አይችልም። መስራት ያለባችሁ አንዱ ነገር ወደ አይምሯችሁ feed አይምሯችሁን የምትመግቡትን ነገሮች ላይ serious መሆን አለባችሁ። በመጨረሻ ዘመን ከምትሰሙትና ከምታዩት መታቃላችሁ። ወደ አይምሯችሁ የሚገቡት ቻናሎች፣ ወደ አይምሯችሁ የሚገቡት የትኛዎቹም ነገሮች በአይናችሁና በጆሮአችሁ የሚገቡት ታውቃላችሁ። የምታየውና የምትሰማው ነገር ገብቶ እዚህ ውስጥ የሚፈጥረው አንድ የ mindset አለ፣ የሚፈጥረው የአስተሳሰብ መንገድ አለ። መቆም አለብህ ማለት ነው። የምታስበውን ማሰብ አለብህ ማለት ነው። ማሰብ አለብህ ማለት ነው። መጽሐፍ ቅዱስ ሲናገር እግዚአብሔር ብርሃን ነው ይላል። እስቲ እግዚአብሔር ብርሃን ነው በሉ። አልሰማችሁም? በጣም ደስ የሚል ቃል ልንገራችሁ። በእሱ ዘንድ ከቶውንም ጨለማ የለም ይላል።
ተስፋዬ በጣም ደስ ይለኛል። በዚህ ዓለም ላይ ብዙ ነገር ያሳቃችኋል። መንግስት ያሳቃችኋል፣ ቀበሌ ያሳቃችኋል። ማለት trust የምታደርጉት በጣም ብዙ ነገር፣ አንዳንድ ነገሮች የሚደረጉት እንኳን የእውነት አይደለም። ገብቶሻል? ከላይ ሌላ ነገር ናቸው፣ ከጀርባ ሌላ ነገር ናቸው። ምን እንደሚደረግ እንኳን አታውቁም። በጣም ተስፋ የሚሰጥና መተማመን የሚሰጣችሁ ምንድነው ካላችሁኝ የእግዚአብሔር ብርሃንነት ነው። እሱ ጋር ምን የለም? ይኸው ከቶውንም እኮ ነው የሚለው፣ ሜጌኔቶ በ emphatic negative ነው። በጣም ጠንካራ negative ነው። ፈጽሞ እሱ ጋር ምን የለም በሉ ባካችሁ። That's why እግዚአብሔርን የማምነው ፍጹም ምንድን ነው? እሱ ብርሃን። ኢየሱስ ጌታ ነው። አሜን ነው። ይኸውልህ ወደ ብርሃኑ ወደ እግዚአብሔር ስትቀርብ ነው ጨለማ ካንተ የሚነሳል። ያስተሳሰብ ጨለማ ካንተ እንዲጠረግ ከፈለግ ወደ ብርሃኑ መቅረብ አለብህ። ደግሞ ወደ ብርሃን በቀረባችሁ ቁጥር ጥላችሁ እያነሰ እያነሰ፣ አይደለም በእናንተ ውስጥ ያለ ጨለማ ጥላችሁ እናንተ እንኳን የፈጠራችሁ ጥላ እያነሰ እያነሰ ሙሉ ለሙሉ ትዋጣላችሁ በብርሃኑ። እግዚአብሔር ብርሃን ነው። የአእምሮ መታደስ የሚያስፈልገን ለምን እንደው ካላችሁኝ ወደ እሱ እየቀረብን ጨለማችን ከኛ እንዲነሳ ነው። Otherwise ሌላ ምርጫ የለም። ወይ ብርሃን ነው፣ gray የሚባል world የለም። አይጥማ የሚባል ዓለም የለም። ወይ ብርሃን ነው ያለው ሰምተኛል፣ ወይ ጨለማ ነው ያለው። ወደ ብርሃን ከቀረብክ በብርሃን ትሞላለህ። ከብርሃን በሸሸ ቁጥር I tell you እየዋጠ እየዋጠ ጥላ ውጦ ይቀይር፣ ሙሉ ለሙሉ ትዋጣለህ በጥላ፣ ጨለማ ውስጥ ትገባለህ። So አስተሳሰብ መጸለይ የሚችል አቅም እንዲኖረን በእግዚአብሔር ብርሃን መሞላት እጅግ ያስፈልጋል። ቃሉን መስማት ያስፈልጋል። መጽሐፍ ቅዱስ ማንበብ ያስፈልጋል። ጥሩ ጥሩ መዝሙሮች መስማት ያስፈልጋል። ደግሜ ነው ያልኩት፣ ጥሩ ጥሩ መዝሙሮች መስማት ያስፈልጋል። እውነተኛ የእግዚአብሔር ቃል ሰባኪዎችን መስማት ያስፈልጋል። ጊዜ ብላችሁ ሰጥታችሁ አሁን ስንት ነገር አለ የምታደርጉት። ደሜ O ነው ፓስታ በላለው፣ ደሜ A ነው ሰላጣ በላው ትላለህ አትሉም? ትላላችሁ። እያሰባችሁ መሮጥ ይሻላል፣ no gym ይሻላል አይደለም ምንድን ነው walk ይሻላል እያሰብክ የምታደርገው ልንገር፣ እያሰብክ ማድረግ የሚገባ ልንገር፣ ግን መንፈሳዊ ጤና እንዲጠበቅልህ አስበህ መዝሙር ስማ፣ አስበህ ቃል አንብብ፣ አስበህ ጠሙን ጨለማው ነው እየጨለማው እየጨመረ መጥቷል። ለስጋ የምታስበው ለጥቂት ጊዜ የሚጠቅምህ ዱብ ዱብ ብትል፣ ጠዋት ጠዋት ዘጥ ዘጥ ብትል፣ እንባ ጠብ እስኪ ላብ ጠብ እስኪ ብትሮጥ ስለ 70 ዓመት ነው። ከዛ በኋላ አያሳልፍህም። I tell you 70 ዓመት ድረስ ነው። ደግሞ በጣም ደፈር ካላችሁኝ 70 ዓመትም ድረስ የሚያቆየ ጌታ ነው። ስለ ሮጥክ አይደለም ማለት ሩጡ፣ መሮጥ ጥሩ ነው። እኔም ልጀምር እያሰብኩ ነው። ግን መሮጥ አስበህ technical ላይ ጓደኞች ተደራጅተህ እንሩጥ ምናምን በሰፈር ተነጋግረህ ምናምን የምትሮጠው ለ70 ዓመት ነው። አስበህ ደግሞ እስቲ ቁጭ ብለን መጽሐፍ ስናጠና፣ እስቲ ቁጭ ብለን እንጸልይ መባባል ያለብን ዘመን ይሄ ዘመን እያልኳችሁ ነው። ምክንያቱም ያለንበት ዘመን መጨረሻ ነው። ደጃችን መጥቶ እያንኳኳ ነው ክፋት፣ እርኩሰት። ስለዚህ ጸሎት is very important። ጸሎት በጣም አስፈላጊ ነው። መጸለይ ጌታችን ኢየሱስ በሕይወቱ ካሳየን ታውቃላችሁ፣ በጌታ መሆናችሁን ማወቅ ከፈለጋችሁ ይላል ጳውሎስ አለ ማለት ዮሐንስ፣ ይቅርታ፣ ዮሐንስ ምን አለ? አንደኛ ዮሐንስ ላይ እሱ እንደተመላለሰ ምን በሉ ይላል፣ ተመላለሱ። ጌታ እንዴት ተመላለሱ ካላችሁኝ የጌታ አንዱ የህይወቱ መገለጫ ምን ነበር ካላችሁኝ ሁል ጊዜ ምን ያደርግ ነበር? ሉቃስ የጌታ ኢየሱስን የህይወት ልምዶችን በጣም narrate ካደረገ መካከል አንዱ እሱ ነው። በጣም ቀርቦ ሰውነቱን በጣም የገለጠልን ሉቃስ ነው እና ሲነግረን በጣም ልማዱ ጌታ ኢየሱስ habit ኡ ምን ነበር ብላችሁ ብትጠይቁት ጌታ ኢየሱስ ከነበሩት habit ኦች መካከል አንዱ እንደ ልማዱ መጽሐፍ ጥቅል ይገልጥ ነበረ። እንደ ልማዱ ወደ ደብረ ዘይት ተራራ ወጥቶ ምን ያደርግ ነበር? ይጸልይ ነበር። ለጌታ ኢየሱስ ጸሎት ምኑ ነው? የማያቋርጥ ልምምድ። So በመጨረሻ ዘመን ምን አይነት ህይወት ነው survive የሚያደርገው? ምን አይነት ህይወት ነው ተጠብቆ የሚቀጥለው ካላችሁ ምን አይነት ህይወት ነው? የሚጸልይ ህይወት ነው። አሜን ነው ወይ? በሉ ባካችሁ። ምን የሚል? የሚጸልይ ህይወት። እግዚአብሔር በጸሎት መንፈስ ይባርካችሁ። አሜን ነው። በዘካርያስ እንደመጣ ትንቢት እግዚአብሔር በልመናና በመወስ መንፈስ ይሙላባችሁ። አሜን ነው ወይ? ወደ እግዚአብሔር በሚራብ መንፈስ፣ አምላኬ አምላኬ በሚጮህ መንፈስ እግዚአብሔር ይባርካችሁ። አሜን ነው። ኪሳችሁ ባዶ ቢሆን ኪሳችሁ ሞልቶ መኖር የማትችሉትን ህይወት ልባችሁ በጸሎት ተሞልቶ መኖር ትችላላችሁ። ይሄ ተረት ተረት ሳይሆን እውነት ነው ወገኖቼ፣ እውነት ነው፣ እውነት ነው። So ምን ያስፈልገናል ካላችሁ የሚጸልይ ህይወት ያስፈልገናል። ኢየሱስ ጌታ ነው። አሜን ነው። ሁለተኛው ምንድን ነው የማያስፈልገን ካላችሁኝ ከፍቅር የማይከለከል ህይወት ነው የሚያስፈልገን በመጨረሻ ዘመን። ሁለተኛው በመጨረሻ ዘመን ልናሳድገው የሚገባ ህይወት እርስ በርሳችሁ ከሁሉ በፊት እርስ በርሳችሁ አጥብቃችሁ ተመልከቱ። ፍቅር እንዴት modify እንደተደረገ፣ እንዴት በጣም በተለያዩ adjective ኦች እንትን እንዳለ፣ እርስ በርሳችሁ አጥብቃችሁ ከልባችሁ ምን በሉ? ተዋደዱ። ሁለተኛው ምንድን ነው የሚያስፈልገን ነገር ካላችሁኝ ፍቅርን በህይወታችን ውስጥ ማሳደግ መቻል አለብን። ፍቅር እጅ በማስጫን አይመጣም። የሰማችሁ ነው። የጥላቻ መንፈስ ወጋሁ፣ አፈሰስኩ፣ ፍቅርን ጠመቅኩ ምናምን አይመጣልም። ስታስጠምቅ ምናምን አይመጣልም። ፍቅርን መለማመድ መቻል አለብን። ስለ ፍቅር ትንሽ ላወራችሁ እፈልጋለሁ። እንደምታውቁት እኛ ፍቅርን ያወቅነው ስለተወደድን ነው። የሰማችሁ ዮሐንስ ምን አለ? ፍቅር እንዲህ ነው አለ። እግዚአብሔር ፍቅር ነው አለና በመልእክቱ ላይ አንደኛ ዮሐንስ ምዕራፍ 4 ላይ እግዚአብሔር ፍቅር ነው ካለ በኋላ ከዛ በኋላ ደግሞ ፍቅር define ሲያደርገው ፍቅር እንዲህ ነው አለ። እንዴት ነው ፍቅር? ፍቅር ነገረን። እናንተ እንደወደዳችሁት ሳይሆን እሱም እንዳላችሁ ነው እንደወደዳችሁ። ከዛስ ለኃጢአታችሁ ማስተሰሪያ ይሆን ዘንድ ልጁን ምን አድርጎ አሳልፎ ምን እንዳላችሁ እንደሰጣችሁ ነው አለም ያለው። So ፍቅር ምንድን ነው ካላችሁኝ መጀመሪያ ማሰብ ያለባችሁ ነገር ሰው በፍቅር መመላለስ እንዲችል በጣም ወሳኙ ነገር ምንድን ነው ካላችሁኝ የተወደደበትን ፍቅር ማወቅ ነው። አጠገባችሁ ያለውን ሰው ነካ አድርጉልኝና የተወደድክበትን ፍቅር ታውቀዋለህ ወይ በሉት እባካችሁ እስቲ። ጌታ እንደሚወዳችሁ ታውቃላችሁ? በእውነት ታውቃላችሁ? የምራችሁን ታውቃላችሁ? ባሌ ይወደኛል፣ ሚስቴ ትወደኛለች በምን አወቅ ሲባል ያው ወንድ ከሆነ ጠዋት ቡላ ማታ ፍርፍር ታቀርብልኛለች ይላል። እሷ ደግሞ ከሆነች እወድሻለሁ ይለኛል፣ ጠዋት ማታ አበባ ያመጣልኛል ይለኛል። እግዚአብሔር እንደወዳችሁ ታውቃላችሁ? ታውቃላችሁ? እግዚአብሔር እንደወዳችሁ አይሹ እንደወዳችሁ ታውቃላችሁ? ጳውሎስ በኤፌሶን መልእክት ላይ እንግዲህ በደንብ እየሰማችሁ ነው ማለት ነው። በኤፌሶን መልእክት ላይ ሚላችሁ መሰላችሁ በመንፈስ በውስጥ ሰውነታችሁ እንድትጠነክሩ ካላችሁ በኋላ ከዛስ በፍቅር እንድትመላለሱ ይላችሁና እዛ ቦታ ላይ የሚያነሳት ነገር በፍቅር ለመመላለስ ወሳኝ መሆኗን የሚናገረው ምንድን ይላል? የተወደዳችሁበት ፍቅር ጥልቀቱን፣ ርዝመቱን፣ ስፋቱን የክርስቶስን ፍቅር ስታውቁ ወደዛ የመፈቀራችሁ ሙላት ስትገቡ ያን ነገር understand ስታደርጉ በዛው ስትሞሉ በፍቅር ለመመላለስ ቀላል። ወሳኙ ነገር ምንድነው ካላችሁኝ፣ ዋናው ነገር ምንድነው ካላችሁኝ፣ ሁል ጊዜ ማወቅ ያለብን ነገር የተወደድንበትን ፍቅር። ሁላችን የምናውቀው ቃል አለ። የሆሴ መጽሐፍ ላይ ሆሴ ይመስለኛል አለም አባበላታለሁ ልክ ነው ያለው፣ ወደ ምድረ በዳ ወስዳታለሁ አለም። ጌታ ከእስራኤል ጋር ፍቅር የጀመረበትን ቀን ነው የሚያሳስባቸው። ይህ ነው እስራኤልና እግዚአብሔር ፍቅር የጀመሩት ምድረ በዳ ነው። ምንም በሌለበት መኪና እንደሌለው ሳታቅ ሰምታችሁኛል። ምን እንዳለ ሳታቅ ምን ጨለጥ ያለ ምድረ በዳ ውስጥ አወጣትና ከዛ ባርነት ቤት ትወጂኛለሽ ወይ? አዎ ጌታዬ እወድሃለሁ። እሺ ከኔ ጋር ትኖሪያለሽ? አዎ እኖራለሁ። ኪዳን እንጋባ? እሺ ተሰብስቦ ፈርሞ ፈርሞ አሉ እስራኤል ሕዝቦች ሁሉ። ይፈረም ኪዳኑ እንፈርም ተፈራረሙ ከእግዚአብሔር ጋር ኪዳን። የሰማችሁ ነው። ከዛ በነቢያቶቹ በኩል መጥቶ ይላቸው አይመስላችሁ ደጋግሞ እንዴ የት እንዳገኙ ያኔ እኮ በደም ተጨማልቀሽ ማንም ቦታም በማይሰጥሽ ጊዜ ምንም ባልነበርሽበት ለራስሽ እንኳን meaning ባልነበረሽ በዚያ ሰዓት ላይ አገኘሁሽ። ከዛስ አጣጠብኩሽ፣ አሳመንኩሽና ከኔ ጋር የኔ ያረኩሽ ኪዳን ተገባሽ። አሁን ግን አጎጠጎጤ ስታወጪ አላት በነቢያቶቹ ሲያምርብሽ ሌላ ከጀልሽ ተውሽኝ እኔን አላት እግዚአብሔር። እና ወስጄ የት መጀመሪያ ያገኘሁሽ ቦታ ላይ ወስድሽና ከዛስ አባብልሻለሁ። እኔ ያሻለሽም ከዚህ እኮ ነው ያወጣሁሽ። ትይሻል እየሰማኸኝ ነው ወይ? ከየት እንዳወጣችሁ ታውቃላችሁ። እንዴት እንዳገኘህ ጌታ ታውቃለህ። በእውነት የመዳንን ደስታ experience አድርገህ ከሆነ፣ በእውነት redemption ና exodus ገብቶ ከሆነ፣ ትንሽ ልናገር እየሰማችሁ ከሆነ፣ ምንጊዜም በእግዚአብሔር የማዳን ስራ ውስጥ የመጀመሪያው ነገሩ redemption ነው። እግዚአብሔር ተቆጣጥራችሁ ካለ ኃይልና ጉልበት ምን ያደርጋችኋል? ያድናችኋል። Redeem ያደርጋችኋል፣ ይታደጋችኋል። ከኃጢአት ሊሆን ይችላል፣ ከስራ ሊሆን ይችላል፣ ከአጋንንት ሊሆን ይችላል፣ ከሱስ ሊሆን ይችላል። ከፈለጋችሁ በአእምሮ ካለ፣ በስነ ልቦና ካለ፣ በጤና ካለ ያወጥ redeem ያደርጋችኋል እግዚአብሔር ከኃጢአት ያደርጋል። ከዛስ በኋላ እግዚአብሔር redeem ብቻ ሳይሆን የሚያደርጋችሁ ከነበራችሁበትም realm ያወጣችኋል። ግብፅ ከነበርክ exodus ያደርጋል። በዓለም ነበርን፣ አሁን ወደ ፍቅሩ መንግስት ያፈልሰናል። Exodus አለ ሁሉ ጊዜ። አሜን ነው ወይ? በእውነት እሱን experience አድርጋችሁ ከሆነ የተወዳችሁበትን ፍቅር ማሰብ ትችላላችሁ። እግዚአብሔር እንዴት ወደደን ካላችሁኝ ለእግዚአብሔር ፍቅርን ነግራችሁ ወደሚቀጥለው point ልሂድ። ለእግዚአብሔር ፍቅር ውሳኔ ነው። Love is a decision። የሰማችሁ ነው። Love ሞቅ ሞቅ ሲልህ፣ ስሜት ጋል ጋል ሲል፣ ደስ ሲልህ፣ አይምሮ ምናምን ሲሰማ የሚመጣበት ስሜት ሳይሆን love ማነው ፍቅር አስበህ ምን የምታደርገው የምትወስነው ውሳኔ ነው። እግዚአብሔር እንዴት ወደደን ካላችሁ እኛ እንደወደድነው አይደለም። እሱ ምን እንዳደረገን ነው? እንዴት ነው የወደደን? ኃጢአተኞች ሳለን። እንዴት ነው የወደደን? ደካሞች ሳለን። እንዴት ነው የወደደን? ጠላቶቹ ሳለን። አስቡ፣ ምንም አንጠቅመው። በባህሪ ተቃርነናል። እሱ ቅዱስ ነው፣ እኛ ኃጢአቶች ነን። እኛ ደካሞች ነን። ተለውጠን ተቀይረን እንኳን የምንጠቅመው አንሆንም። በቃ ተሰጥተናል፣ ለኃጢአት ተሸንፈናል። ምርኮኞች ነን፣ ባሮች ነን። ለሰይጣን ባሮች ነን፣ ለዓለም ለኃጢአት ባሮች ነን። ምንም አንችልም፣ ደካሞች ነን። ራሳችን ከዛ መውጣት አንችልም፣ ተሸናፊዎች ነን። በዛ state ውስጥ እያለን የወደደን እግዚአብሔር ማለት የሆነ ሁለትዮሽ አይደለም። እንዲህ ባደርግለት እንዲህ ያደርግልኛል፣ እንዲህ ቢሆንልኝ እንዲህ ይሆንልኛል ብሎ አስቦ አይደለም እግዚአብሔር ወደደን። በቃ ምንም በሌለበት፣ ምንም በሌለበት እግዚአብሔር ሊወደኝ ወሰነ። እኔ ምን ጠቀምኩት መጥቼ ነው ወደ ጌታ? ይኸው ስንት ዓመት፣ ቅድም ጆሲ 27፣ እኔም ወደ 30 ዓመቴ ነው ሳገለግል። እንግዲህ በልጅነቴ ነው የጀመርኩት። በቤተ ክርስቲያን፣ በመሰሶ ቤተ ክርስቲያን እንኳን ማገልገል ከጀመርኩኝ 27 ዓመት ሞላኝ። ከዛ በፊት ያለውን ከቆጠርኩት ወደ 30 ይሞላል። ምን ጠቀምኩት ጌታ? I don't know። እግዚአብሔር ግን ወደደኝ። አሜን ነው። ወሰነ ሊወደኝ። በቃ ለእግዚአብሔር ፍቅር ሁለተኛው ውሳኔ ነው። ሁለተኛው መስዋዕትነት ነው። እንዴት ነው የወደደን ካላችሁ ነፍሱን በመስጠት ነው የወደደን። ለዚህ ነው ጳውሎስ እግዚአብሔር ሰዎችን ያዳነበትን ጥበቡንና እግዚአብሔር ያዳነበትን ጥበብና እግዚአብሔር ያዳነበትን ፍቅር ለመግለጽ የሚጠቀምባቸው ቃላቶች በጣም ጠንካሮች ናቸው። ፍቅር እንዳልኳቸው ጥልቅ ነው አይደል? የሚለው ሰፊ ነው፣ ምንድነው ረጅም ነው ይላል። ጥበቡን ሲናገር untraceable ነው መንገዱ፣ የምትገምቱት አይደለም። እግዚአብሔር መንገድ የተጠበበት ጥበብ የማትደርሱበት ጥበብ ነው። ወርዱ ስፋቱ የማይደረስበት wisdom ነው እግዚአብሔር የተጠቀመው ሰዎችን ለማዳን። በዚህም ያህል wisdom፣ በዚህም ያህል ፍቅር መወደዳችሁን ስታውቁ የዛን ጊዜ ለእናንተ ፍቅር ህይወታችሁ ይሆናል። አሜን ነው ወይ? ዛሬ በዚህ ጉባኤ መካከል ለመጀመሪያ ጊዜ የመጣችሁ ሰዎች ካላችሁ በጌታ መንፈስ ሆኜ በቤተ ክርስቲያን ውስጥ ድምጻችን የእግዚአብሔርን ድምፅ እናሰማችኋለን። መዳን በኢየሱስ ብቻ ነው። አሜን ነው ወይ? እግዚአብሔር በወደዳችሁ ፍቅር ብቻ ስትሸነፉ ነው ከእግዚአብሔር ጋር ህብረት ማድረግ የምትችሉት። እውነተኛን ህይወት የምትለማመዱት ጌታን ስታገኙ ብቻ እና ወደ ክርስቶስ ኢየሱስ እንጋብዛችኋለን። ምናልባት ወደ ዓለም የሚዳዳችሁ አማኞች ካላችሁ የሚሻላችሁ ወደ ምድረ በዳ መመለስ ነው። ከእሱ ጋር ኪዳናችሁን አድሱ ከእግዚአብሔር ጋር። አሜን ነው ወይ? የተወደድንበትን ፍቅር ማሰብ ነው ወደ እውነተኛ ፍቅር ልምድ ውስጥ የሚያመጣ። ለዚህ ነው በፍቅር ተመላለሱ ሲለን ጳውሎስ የሚያሳስበን ነገር የተወደዳችሁበትን እያሰባችሁ የሚለን ለዚህ እና አጥብቃችሁ ከልባችሁም በሉ ተዋደዱ ይላል መጽሐፍ ቅዱስ። እና በዚህ ዘመን አንዱ challenge ታውቃላችሁ፣ church ውስጥ ያለ challenge ሰዎች በየቤታቸው እየተቧደኑ ነው ያሉት። ፍቅር ጠፍቷል። ታውቃላችሁ፣ መጨረሻ ዘመን ላይ ፍቅር ይጠፋል። ለምን? ቅድም ሲነግረን ነበር ጆሲ፣ ሰው ገንዘብ ይወዳል። ከሰው በላይ ማን ይወዳል? ሰው ገንዘብ ይወዳል። ሰው ከማንም በላይ ማን ይወዳል? ራሱን ይወዳል። በዚህ ጊዜ ምንም ጥያቄ የለውም። ምን ትጠፋለች? ፍቅር ትጠፋለች። ፍቅር ትጠፋለች። ፍቅር ትጠፋለች። So በዚህ አይነት ጨለማና ክፉ ዘመን ውስጥ ምን ማድረግ ነው ያለብኝ ካላችሁኝ፣ ለማፍቀር የማይከለክልን ህይወት ራሴን ማሳደግ አለብኝ። እግዚአብሔርን ለመውደድ፣ ማንን ለመውደድ ደግሞ? አጠገብ ያለውን ባልንጀራ ለመውደድ ማለት ነው። ኢየሱስ ጌታ ነው። አሜን ነው። ታውቃላችሁ church ውስጥ ተቀያይሞ መታረቅ የሚባል ነገር እንትን ነው፣ ዳይኖሰር ነው፣ የዱር እንስሳ የጠፋ ማለት ነው። አልሰማችሁኝም? ምን አይነት ጉባኤ ነው በጌታ? በቃ ጠፋ እኮ የለም። በታሪክ ውስጥ ነበረ አንድ ምናምን የሚባል አውሬ አለ የሚባለው ልክ እንደዛ ድሮ ክርስቲያኖች ይታረቁ ነበረ ሆነ እኮ የለም ፍቅር። ሰዎች በተወደዱበት ፍቅር ውስጥ ሆነው ሌላውን ይቅር ማለት የማይችሉበት ዘመን ውስጥ እኮ ነው ያለነው። ሰዎች እንዳልኳችሁ በዘራቸው የሚቧደኑበት ዘመን፣ በዘር ምናምን ይቻላል መቧደን፣ ግን እዚህ አይደለም። እዛ ትችል መብታችሁ ነው። የኢንጂነሮች ማህበር መብት ነው። የዶክተሮች ማህበር ትችላላችሁ። Church ውስጥ ግን የኢንጂነር ማህበር የለም። Church ውስጥ ግን የሐኪሞች ማህበር የለም። Church ውስጥ የጉራጌ የለም።
ሌሎች እንዳልጠራ ብዬ ነው። Sensitive ነው። የለም፣ የለም፣ የለም። እዚህ ያለው የክርስቶስ አካል ነው። አሜን ነው ወይ? ሁላችን በፍቅር የምንኖርበት ቤት ነው። ኢየሱስ ጌታ ነው። አሜን ነው ወይ? So ሰዎችን አጥብቆ ለመውደድ ነው። ባልንጀራ ማን ነው ለሚባለው መልስ ጌታ ኢየሱስ የሚሰጠው መልስ መንገድ ላይ የምታገኘው የአንተን እርዳታ የሚፈልግ ማንኛውም ሰው፣ color ኡን፣ እድሜውን፣ ምኑ ሳት ማን ሰው ሆኖ ብቻ አንተ የምትችለው የምታግዘው ነገር ካለ ያ ባልንጀራ ነው። ጎረቤት እሱ በቃ መልካም አድርግለት። ዘሩ እንዳ ማነህ አንተ ከየት ነው የመጣኸው? እንትኖች ይምጡና ይርዱ አይልም። ክርስቲያን እንደሱ አይልም። ሰው ሁሉ ባልንጀራዬ ነው። ተውት church ውስጥ ውጭም ቤት ማንም ባገኝ ባልንጀራዬ ነው። በፍቅር ተመላለሱ ተብለናል። ይቅር በሉ ተብለናል። ወገኖች፣ ራሳችሁን ይቅር በማለት መጨረሻ ዘመን ላይ እንደሱ ነው የሚፈለገው። በቃ የሚናቆር፣ የሚለያይ፣ የሚበታተን ህዝብ ነው የሚፈለገው። አይፈለግም unify የሆነ በአንድ ተጣምሮ የሚሰለፍ የሚዋጋ ሰራዊት አይፈለግም። በተቻለ መጠን ልባችንን ማከፋፋት ነው ማራራቅ ነው የሚፈለገው። መተራረቅን እንዳናበዛ ነው የሚደረገው። እና ራሳችን ማሳደግ አለብን። ምን ማለት ከሚስት ጀምሮ ከልጅህ ጀምሮ ምን ማድረግ? ይቅር ማለት። እንዴ ቤት ውስጥ እኮ ይቅር ሳይባባሉ የሚኖሩ ባልና ሚስቶች እኮ አሉ። እየሰማችሁ ነው? ምን ነው ዝም አላችሁ? እኔ ገና ነኝ። ትንሽ እቀጥላለሁ። በጣም ትንሽ። ይቅርታን መለማመድ መቻል አለባችሁ። አጥብቃችሁ ከልባችሁ የሚለው ሀሳብ አንዱ የሚይዘው ምንድነው? ፍቅር ውስጥ ያለው ነገር ምንድነው? ይቅር መባባል ነው። የሰዎችን ኃጢአት። ለዚህ ነው የፍቅር የኃጢአትን ብዛት ያደርጋል፣ ይሸፍናል። ይሄ ማለት በፍቅር atonement ታገኛላችሁ፣ በፍቅር የኃጢአት ስርየት ታገኛላችሁ ማለት አይደለም የሚለው። ምንድን የሚለው? ኃጢአተኛውን እየተሸከማችሁት ወደ እውነት መመለስ ትችላላችሁ፣ ወደ ህይወት መመለስ ትችላላችሁ፣ ወደ መልካም ጎዳና መመለስ። ፍቅር ገብቷችኋል? አይወነጅልም አላለም። ሊያጠፋ አይደለም የሚፈልገው፣ restore ማድረግ ነው የሚፈልገው ፍቅር። በፍቅር ተመላለሱ ሲባል ማለት ነው ፍቅር በመካከላችን አንድ በደለኛ ቢገኝ ያንኛው በደለኛ ሸክሙን እንሸከምለታለን። ከገባበት ነገር ወጥቶ ወደ ትክክለኛ መንገድ እንዲገባ የምናግዝበት ልቦናና አቅም ይኖረናል። ምን ካለ? ፍቅር ካለ። ካልሆነስ አገኘሁት ነው የሚሆነው። የሰማችሁ ነው። አገኘሁት። አሁን አስተባባሪን ሰውዬ ማጥፋት ነው። እንዴት ነው ከዚህ ከ church ማጠፈው? እንዴት ነው ከዚህ ከአገልግሎት ማጠፈው የሚል አስተሳሰብ የሚመጣው ምን ከሌለ? ፍቅር ከሌለ። So ፍቅር የሰዎችን ኃጢአት የምንሸፍነው ይቅር መባባል ስናበዛ። ነግሬያችሁ እንደሆነ አላውቅም። አንድ ሀገር ውስጥ ሴትን መንካት ነውር የሆነበትን ሀገር ነግሬያችኋለሁ ከዚህ በፊት። ሴትን መንካት ነውር ነው ማለት ሴት አትነካም። እና ሁለት ወንድማማቾች ወንዝ ሊሻገሩ ወደ የቀያቸው ወንዝ፣ የሀገራቸው ወንዝ፣ የሰፈራቸው ወንዝ ጋር ደርሰው ሲያዩት ወንዙ ተሻገሩ እና ማዶ ላይ ሲደርሱ አንድ ሴት ወንዙን ፈርታ መሻገር ልመለስ ልሻገር ፈራ ተባ ሲያገኟት ታናሽየው ምን አረጋት መሰላችሁ? ሄደና ተሸከማት። ማንን? ምን አይቻልም። ምንድን ያደረገው እሱ? ከዛ ጠብ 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 ብሎ አሻገራትና ተመልሶ ሲመጣ ወንድምየው እጁን አጣምሮ ጠበቀው፣ ትልቁ ማለት ነው። ተሸከምካት እኮ አለ። አዎ በእናትህ በጣም ይቅርታ አውቃለሁ፣ በእኛ culture አትነካም ሴት፣ ግን ሳያት አዘንኩላት። መሻገር ፈራችና ከምትመለስ ወደምትፈልግበት ትሂድ ብዬ ነው ያሻገርኳት ሲል የዛሬ ዘመን ልጆች ነው። ትንሽ መንገድ ከሄዱ በኋላ ወይ ጉድ ምን ሆናል? ተሸከምካት እኮ ነው። አዎ እሺ ልክ ነህ። በእውነት አዎ ተሸክሚያታለሁ። ይኸውልህ በእውነት እኔ ምንም ሌላ ሀሳብ የለኝም። እኔ ሀሳቤ እኔ የአባቶቻችንን ወግ ማጣስ አይደለም። ምንም ያሰብኩትኝ በቃ ልጅቷን ማሻገር ነው። በቃ በእናትህ ተወኝ፣ በቃ በቃ ተወው፣ በቃ እሺ፣ ለአባባም እንዳትነግረው ሰፈርም እንዳታወራ፣ በቃ ተወው፣ በቃ ትቼዋለሁ፣ እኔ ረስቼዋለሁ። ሰፈር በርጋ ሲሉ ምን ተሸከምካት እኮ ይለዋል። አስቆመውና ታናሹ ይኸውልህ እኔ ልጅቷን እዛ ነው ያወረድኳት፣ ሴትዮዋን የተሸከምካት አንተ ራስህ ነህ። አንዳንድ ሰዎች ሰው ተሸክማችሁ ትዞራላችሁ። ልጁ እኮ ነው ተሸከማት፣ ጨረሰ። እዛ ጋር በቃ አወረዳት፣ ሄዳ ልጅቷ፣ እሱም ሆነ መንገዱ ሄዷል። በቃ አይምሮ ውስጥ የለችም፣ በአካል የለችም፣ የለችም። ሰውየውስ ከዛ ሁሉ መንገድ ተሸከምካት፣ ተሸከምካት። የሆነ አንድ ታሪክ ውስጥ በሆነ በታሪካችሁ ላይ በሆነ ነገር በተፈጠረባችሁ ነገር የሆኑ ሰዎችን ተሸክማችሁ የምትኖሩ አማኞች በጌታ በኢየሱስ ስም ከላያችሁ ላይ ሰው ይውረድላችሁ። አሜን ነው ወይ?
ሰው አውርዱ፣ ከላያችሁ ላይ ሰው አውርዱ፣ አውርዱ ሰው። በፍቅር ተመላለሱ። አሜን ነው። እኛ ተተወልን ነው የምንኖረው። ዛሬ ጠዋት ጌታ ምሮኝ ነው የመጣሁት እናንተ ፊት የቆምኩት። ቅድም ጆሲ ሲል ማናችን በቅተን አይደለም። ዛሬ ጠዋት በቅዱሱ ፊት I tell you ብዙ ልንቀፍ ጌታ ሰለሞን እንዳለ ልቆጣጠር ቢል ከጠዋት ጀምሮ ሀሳቤንም ንግግሬንም አቋቋሜንም አቀማመጤንም ልቆጣጠር ቢል ጌታ እንዴት ነበር የምሆነው? አስባችኋል? አለቀልኝ እኮ። ጌታ እኮ በቸርነት ነው፣ በምህረቱ እኮ ነው ያገዘን ይኖራል። እንደዛ እየኖርክ የሰውን ግን ትቆጥራለህ ምናምን። Please, please፣ የመጨረሻ ዘመን ፍቅርን የምናሳድግበት ዘመን ነው። ጥላቻን፣ ይቅር አለማለትን፣ አመፅን የምናዳብርበት ዘመን አለ። እነሱን እየሸሸን እነኚህ ነገሮች በውስጣችን እንዲበዙና እንዲበረክቱ የምናደርግበት ዘመን ነው ወገኖች እያልኳቸው። ሁለተኛ በመጨረሻ ዘመን ምን ያስፈልጋል? አንደኛ የማይታክት ጸሎት ያስፈልገናል። ሁለተኛ በምን ያስፈልገናል? በፍቅር መመለስ። ሶስተኛው ከአገልግሎት የማይከለከል ህይወት ነው። በጣም አጭር ነው የምናገረው፣ ብዙ አልናገርም። ምን አልኳችሁ? ምን በሉ? እርስ በርሳችሁ ምን በሉ የሚለው አገልግሉ አለ የሚለው። በተሰጣችሁ ጸጋ steward ስለሆናችሁ፣ የተሰጣችሁ ጸጋ ባላደራዎች ስለሆናችሁ ምን በሉ? አገልግሉ ይላል። የመጨረሻ ዘመን፣ በመጨረሻ ዘመን ውስጥ survive አድርገህ፣ በመጨረሻ ዘመን ውስጥ ተጠብቀህ፣ በዘመን ውስጥ ከሚገለጥ ክፋትና እግዚአብሔር የለሽ ነገር ተነጥቀህ በንጉሱ ፊት መቆም የምትፈልግ ከሆነ አንዱ ማድረግ የሚገባ ነገር mission ውስጥ engage አድርግ። ሰምተኛል። አጠገባችሁ ያለው ሰው በደንብ ምቱትና ተልኮ ውስጥ አለሁበት ወይ በሉት። የእግዚአብሔር ተልኮ ውስጥ አለ ወይ በሉት። ምቱት፣ በደንብ በደንብ ምቱት። አንዳንዱ ሰው ዝም ብሎ እንጀራ እየበላ ነው የሚኖረው። እስቲ ምቱት። Involve ባለው mission ውስጥ መስሪያ ቤት እየሄድክ ብቻ ነው የምትመለሰው ወይስ የሆነ divine mission ውስጥ involve አድርገሃል ወይ? ገብተሃል የሆነ የእግዚአብሔር ተልእኮን ለእግዚአብሔር ነው የተጠራችሁት። ወደ መንግስት ነው፣ ወደ kingdom ነው የጠራችሁት። እግዚአብሔር ንጉሱ መንግስት ይዞ ነው የመጣው። መንግስት ወደ መንግስት የጠራችሁ ጌታ መንግስት ይዞ ሲመጣ ተልእኮ ይዞ ነው የመጣው። አላችሁ ወይ መንግስት ውስጥ አላችሁ ወይ? ተልእኮ ውስጥ involve አድርጋችኋል ወይ ነው ዝም ብላችሁ? እግዚአብሔር የሆነ ምንድን ነው ማገገሚያ ተቋም አይደለም ያቋቋመው። ቤተ ክርስቲያን ማገገሚያ ተቋም አይደለችም። እየሰማችሁ ነው ወይ? የሆኑ ችግረኞች፣ ገመምተኞች ምናምን እየቶ አይዟችሁ ምናምን የተባሉ አይደለም። ማገገሚያ ቦታ አለች። ቤተ ክርስቲያን የ kingdom መገለጫ ናት። የንጉሱ የመንግስቱ መገለጫ ናት። አሜን ነው ወይ? Kingdom ነው ይዞ የመጣው። ንጉሱ አንድ ቀን መጥቶ ይጠቀላል፣ ሁሉን ነገር በስሩ ያስቀምጣል። የዛን ጊዜ ትታያላችሁ በሱ ፊት። እየሰማችሁ ነው። Involve አድርጋለሁ mission ውስጥ፣ divine mission ውስጥ ገብተሃል ወይ? የሆነ ነገር ለመንግስት እያረክ ነው ወይ? ለጠራ መንግስት የሆነ ነገር ማድረግ ጀምረሃል ወይ? አንተ ወንድም፣ አንቺ ጀምረሻል ወይ? ነው ዝም ብለህ እየተመላለስክ ነው ያለው? በጌታ በኢየሱስም ዛሬ ጠዋት አነቃችኋለሁ። Get engaged to the mission of the Lord። የሆነ በመስሪያ ቤት ሊሆን ይችላል፣ በሰፈር ሊሆን ይችላል፣ በቤተ ክርስቲያን ሊሆን ይችላል። በየትኛውም መንገድ ብቻ ይሁን የእግዚአብሔርን ስም ከፍ የሚያደርግ ብዙዎችን በሚያንጽ የእግዚአብሔር ተልእኮ ውስጥ involve አድርግ። የተጠራ ነው እንድናገለግል ነው። አሜን ነው ወይ? ጌታችን ኢየሱስ ከዚህ በፊት ብዙ ተናግሬያለሁ። ጌታችን ኢየሱስ በ33 ዓመቱ ነው የሞተው። ሰምታችሁኛል? ስንት አልኩ? ድገሙት እስቲ። ዝም ብሎ በልምድ አለ የምንለው መጽሐፍ ስለነገር ነው። ሉቃስ ምዕራፍ 30 ላይ ማነው ምዕራፍ 3 ላይ በ30 ዓመቱ ተጠመቀ ብሎናል። አላለንም? ብሎናል። ከዛስ በኋላ ጌታ ኢየሱስ ከተጠመቀ በኋላ ሶስት ፋሲካዎችን ያከበረው። ሶስት ፋሲካ ባከበረ በሶስተኛው ፋሲካ ተሰቀለ። ምንም ጥያቄ የለው። 3 ዓመት ተኩል ያገለገለው፣ 3 ዓመት ያገለገለው ጌታ ኢየሱስ። ጌታ ኢየሱስ በ33 ዓመቱ 3 ዓመት አገልግሎ እንደ ነገ ሊሞት ዛሬ ማታ በአባቱ ፊት ቆሞ የተናገረው ነገር በጣም ደስ ይለኛል። አምላኬ አባቴ ሆይ አለው፣ የሰጠኸኝን ስራ ፈጽሜ ምን አልኩ? አከበርኩ። I'm done አለ Christ። አሜን ነው ወይ? እችን ምድር በቃኝ ብለህ መሰናበት ትፈልጋለህ ወይስ የምተኛበት አልጋ ላይ የጸሎት አገልጋይና የነብይ ማዕት ስትደረድር መኖር ትፈልጋለህ? አልሰማኝም። መሞቻ አልጋ ላይ እስቲ ጥሩልኝ ገስጹልኝ እያልክ ከምትሞት አባቴ ጋር ሊሄድ ነው ብለህ መሞት የምትችለው በውስጥ ያለን ተልእኮ የፈጸምክ እንደሆነ ብቻ ነው። ኢየሱስ ጌታ ነው። ከዚህ በፊት ነግራችኋለሁ። አንድ ዘመዴ አሮጊት፣ የ90 ዓመት አሮጊት ናቸው። እድሜያቸው 90 ነው። መብላት አይችሉም። እንትናቸው ደክሞታል። System ኣቸው፣ የ digest system ኣቸው ደክሟል። በቃ 90 ዓመት በልቶ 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 ደከመው። አንድ ነገር ታውቃላችሁ፣ ሳይንስ ነው። ማደግ ካቆማችሁ መሞት ትጀምራላችሁ። ልክ በ25 ዓመታችሁ ማደግ ጨርሳችሁ ከዛ በኋላ 26 ስትሉ ጀምራችሁ እየሞታችሁ እየሞታችሁ ኩላሊታችሁ ይደክማል፣ ጨጓራ ይደክማል። እየደከማችሁ መጨረሻ ላይ በቃ ሁሉም ተባብረው አይ በቃ ተስማምተን እንቁም ብለው ቀም ቀጥ ይላሉ፣ ትሄዳለህ። እና የእሷ ደክሞታል፣ መብላት አትችልም። የምትችለው ቡና መጠጣት ብቻ ነው። ሌላ ምንም ቆማ መስራት አትችልም። ምንም ምንም ማድረግ አትችልም። ተነሳች፣ ትጠጣለች፣ ትተኛለች። እንደዛ አይነት life እየኖረች የምትፈራው ነገር ምንድን ነው ብትሉኝ መሞት። ለምን እንደምንኖር አታውቅም። መሞትም አትፈልግም። ትዝ ይላችኋል አይደል? ሴትዮ የጸለዩት ጸሎት፣ አያቴ ስንት ዓመትሽ ነው? 90። ስንት ዓመት መኖር ትፈልጊያለሽ ሲባል መድኃኔዓለም ደግ አይደለም ቢተወኝስ አሉ። በስንት ዓመታችሁ? አንዳንዶቻችሁ እንደዚህ ናችሁ። መኖር ብቻ ለምንድን ነው የምንኖረው? ለምንድን ነው የምንኖረው? እባካችሁ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም የእግዚአብሔር ተልእኮ ውስጥ engage አድርጉ። የዳናችሁት ልታገለግሉ ነው። በምድር ላይ የምትቆዩበት ብቸኛ ምክንያት እንድታገለግሉ ነው። እቺ ዓለም I tell you የሆነ ኢትዮጵያ እንዳታስቡ፣ አእምሯችሁ ውስጥ ያለ የሆነ በቃ ገነት የምትባል ሀገር እንዳታስቡ። I tell you ጨለማ የጨመረ ጭንቀት የጨመረ እንጂ ምንም ከዚህ በኋላ እንዳይመስላችሁ፣ እንዳይመስላችሁ፣ እንዳይመስላችሁ። ሰው ተምሮ ሰልጥኖ ምናምን ይሻሻል ብላችሁ እንዳታስቡ። የሰማችሁ ነው። የድሮ ሰው ደግ ነው፣ በጦር ነበር የሚዋጋው። የአሁን ሰው ሰልጥኖ ተምሮ አዎ ይጨርሳል። በጣም humanitarian ነን፣ ሰዋዊ ነን፣ ለሰው ግድ ይለናል ምናምን እያለ እያወራህ ማለት ነው ምናምን እያሉ የሆነ አንድ ክፍል ውስጥ ቁጭ ብሎ በሆነሽ button ድምጥማጥን ያጠፋል። አይ በቃ ሰው እንዲህ ነው። ተስፋ እንዳትጠብቅ የሆነ ነገር በምድር ላይ ያለነው የሆነች የምትለመልም አገር ለመኖር እንዳትጠብቅ። ኢትዮጵያ ተለውጣ እንግዲህ ይቅርታ እንጸልያለን ለኢትዮጵያ፣ አሜን፣ እግዚአብሔር ይመስገን። እኔም የጸለይኩ ነው። ግን የሆነ ነገር እንዳትጠብቁ። እኔ እነሱ እየጠበቁ ነው። እኔ የምጸልየው እግዚአብሔር ወይ ፈቃደቱን የሰማችሁ ነው። እኔ ምስላ እንደ ፖለቲከኛ የሳልኳት ኢትዮጵያ የለችኝም። እኔ የምጸልየው ፈቃደቱን የማ ፈቃድ በሉ ባካችሁ። የሆነ ትግሬ የሚገዛት ኢትዮጵያ፣ ኦሮሞ የሚገዛት ኢትዮጵያ የሳልኩት የፖለቲካ ሀሳብ የለኝም። እኔ ካላችሁ ቀጥሉበት። ግን የሚሻለን ጌታ ሆይ ምን ትሁን፣ እኔ የእግዚአብሔር ፈቃድ ጥያቄ ለማኝ ነኝ። ፈቃዱን ነው የምጠይቀው። በምድሬ ላይ ምን ትሁን ፈቃድ ትሁን። ኢየሱስ ጌታ ነው። ምንም ይሁን ምን የማ ፈቃድ ይሻላል። ግን በምድር ላይ እንደተቀመጠ ሰው ግን መርሳት የሌለባችሁ አንድ ነገር ምንድነው ካላችሁኝ፣ እግዚአብሔር በምድር ላይ ያስቀመጣችሁ ለስራው ነው። So engage አድርጉ። በእግዚአብሔር ተልእኮ ውስጥ engage አድርጉ። በብራችሁ፣ በጤናችሁ፣ በሰላማችሁ፣ ባላችሁ radius፣ ባላችሁበት በምትነኩት ዳርቻ ሁሉ ላይ በፍጹም መርሳት የሌለባችሁ ነገር represent የምታደርጉት መንግስት አላችሁ እናንተ። አሜን ነው ወይ? የምትናገሩለት የምታወሩለት ንጉስ አላችሁ እናንተ። አሜን ነው ወይ? So just involve አድርጉ mission ውስጥ። ጴጥሮስ እንደተሰጣችሁ በጸጋ የጸጋ ባላደራዎች ስለሆናችሁ እንደተሰጣችሁ ጸጋ ምን በሉ አገልግሉ ይላል። ተለምናችሁ ሳይሆን ለምናችሁ ነው ማገልገል ያለባችሁ። መጨረሻ ዘመን ውስጥ ማለፍ የምትፈልጉ ከሆነ involve አድርጉ mission ውስጥ። ጌታችሁ ነው። ከንጉሳችሁ ከአዝማቻችሁ ጋር ህብረት እያደረጋችሁ የእሱን ስራ ስትሰሩ I tell you መጽሐፍ ውስጥ እንደዚህ ነው። ይሄን ተናግሬ ጨርሳለሁ። በሎጥ ዘመን ይላል ሎጥ ጻድቅ ነፍሱን ምን እያደረገ ነው የሚለው? እያስጨነቀ። ማስጨነቅ ሲባል ገብቷችኋል። በክፉ ነገር እንዳይነካ፣ በክፉ ነገር እንዳይወሰድ ምን እያደረጋት ማለት ነው? ልክ አሁን እንደምላችሁ ነው፣ እየጸለየ ማለት ነው። በአገልግሎት ውስጥ involve እያደረገ ሰዎችን እየወደደ እያማጠናት፣ ልክ አይደለሽም እያላት፣ ልጠላ ስትል ልክ አይደለሽም እያላት፣ አላገልግልም ስትል ስነ ስርዓት እያላት፣ የሰማችሁ ነው። አልጸልይም ስትል ጸልይ እያላት ነፍሱን እያማጠነ ጌታውን ሲጠብቅ በእንዲህ አይነት መልክ የሚጠብቁትን ይላል እንዴት እንደሚያድናቸው ማን ያውቃል? በሉ ባካችሁ። ይኸው እንዴት pick እንደሚያደርጋችሁ እሱ ያውቃል። ከተለያየ እሳት ውስጥ pick እያደረገ እያወጣ፣ pick እያደረገ እያወጣ የሚያስቀጥላችሁ ማን ነው ካላችሁኝ እሱ ንጉሳችሁ ነው። አሜን ነው ወይ? እንደሱ የምትፈልግ ግን ከሆነ involve አድርግ mission ውስጥ፣ engage አድርግ divine mission ውስጥ። እግዚአብሔር ይመስገን የነገር ሁሉ መጨረሻ ደርሷል። አሜን ነው፣ ደርሷል። ዘመኑን አርቀው ብንለው አይርቅም፣ ብንገስጸው አይቀየርም። ደርሷል፣ በቃ ደርሷል። ታዲያ ምን ላድርግ ካላችሁኝ ማድረግ ያለብን ነገር እባካችሁ በጸሎት እንትጋ፣ ወደ ጸሎት እንመለስ። አሜን ነው። ሁለተኛ ህይወታችንን ማፍቀር እናሰልጥናት፣ እናስለምዳት። ታውቃላችሁ እንደዚህ አይነት virtue ዎች፣ እንደዚህ አይነት መልካም ስነ ምግባሮች ራስን በማስለመድ ነው የሚመጡት። በ learning ነው የምታገኟቸው። You should learn yourself። ለዚህ ነው መጽሐፍ ሲናገር እግዚአብሔርን መምሰል ግን እውነተኛ መንፈሳዊነትን ግን ምን አድርግ ይላል? ራስን ምን አድርግ የሚለው? አስለምድ። So you should train yourself። ማስተማር አለባችሁ ራሳችሁ። ነፍሳችሁን ልነግሯት ያስገባል። ተማር፣ ውደጂ፣ ይቅር በይ እያላችሁ ማሰልጠን አለባችሁ ነፍሳችሁ። መንፈሱ ደግሞ ያግዛችኋል። በውስጥ ሰውነታችሁ እንድትበረቱ መንፈሱ ደግሞ ያግዛችኋል። አሜን ነው ወይ? ሶስተኛ mission ውስጥ involve አድርጉ። በቤተክርስቲያን ውስጥ ባሉ በተለያዩ አገልግሎት ዘርፎች ውስጥ በተለያየ የተልእኮ ውስጥ ገብታችሁ ለእግዚአብሔር መንግስት ጊዜም ልብም ያላችሁ ሰዎች ሁኑ። እንዲህ የምትሆኑ ከሆነ I tell you እንዴት እንደሚያስጥላችሁ ጌታ ያውቃል። አሜን ነው ወይ? ይሄ ጨለማ አይውጣችሁ፣ ይሄ ጨለማ አያገኛችሁ። እናንተ በጸሎት ትጉ፣ እናንተ በማፍቀር ትጉ፣ እናንተ በማገልገል ትጉ እንጂ እንዴት እንደሚያስጥላችሁ እሱ ያውቃል። አሜን ነው ወይ? እጆቻችሁን እንጸልያለን። ሁላችን ቆመን እንጸልያለን።